That I will faithfully execute
የፕሬዝደንት ዶናልድ ትራምፕ መንግሥት በምህጻረ ቃል ኢራም ተብለው የሚታወቀው 3350 ሚሳኤሎችን ሽያጭ ለዩክሬን አጸደቀ።
the office of President of the United States.
ኢራም የተራዘመ ርቀት ማጥቂያ ጥይት ማለት ነው ትርጉሙ። ያላቋረጠ የራሽያ ቅጥቀጣ እየደረሰባት ለሚገኘው ዩክሬን ሀያል ብድር መመለሻ መሳሪያ ተደርጎ ተቆጥሯል። የ825 ሚሊዮን ዶላር ዋጋ ያለው ይህ ሽያጭ ይፋ የሆነው ትናንት ነበረ። ጦርነቱን ለማስቆም ከተደረጉት ጥረቶች መካከል አንኳር የሆነው የፕሬዝደንቶች ዶናልድ ትራምፕና ቭላዲሚር ፑቲን ታሪካዊ የአላስካ ግንኙነት እንኳን ሁኔታውን አልቀየረውም። የሰላም ጥረቱ አሁን ቅርቃር ገብቷል። ከአላስካው ስብሰባ መባቻና ማግስት ጀምሮ ለ2 ሳምንት ያክል የኪየቭ ሰማይ አግኝቶት የነበረው ጸጥታ ከሮብ ምሽት እስከ ሐሙስ ንጋት ድረስ ከ600 በላይ የሰው አልባ ወጀብና የሚሳኤል እሩምታ ፍንዳታ አናውጦታል። ቢያንስ 19 ሰዎች ተገድለዋል። በደርዘን የሚቆጠሩ ቆስለዋል። ራሽያ ልዩ ወታደራዊ ዘመቻ ያለችውን ጥቃት ዩክሬን ላይ ከከፈተች ወዲህ የትናንት በስቲያው በታሪክ ሁለተኛው እርጉም ሌሊት ተብሏል። የፕሬዝደንት ዶናልድ ትራምፕ መንግሥት ከዚህ በፊት ዩክሬን እስካሁን ስትጠቀምባቸው የነበሩ መሳሪያዎች ሲያልቁ እያዩ እንዲሸጥላት የፈቀደ ቢሆንም የትናንቱ ግን እነ ጆ ባይደን እንኳ ያላደረጉትን አዲስ መሳሪያ ነው የሸጠው። ከ240 እስከ 288 ኪሎ ሜትር ርቆ ኢላማዎችን ይወግራል። ከራሽያ ድንበር እስከ ሞስኮ በወፍ በረር ያለውን የ500 ኪሎ ሜትር ርቀት ከግማሽ በላይ ይደርሳል። ዩክሬን ይህን መሳሪያ እንዳሻት እያነጣጠረች የመረጠችውን ኢላማ ልብ ልቡን የመምታት የአጠቃቀም ነጻነት ይኑራት ወይም ገደብ ይጣልባት አልተብራራም። ዩክሬን ለዚህ ከ3000 በላይ ሕዝብ ፈጅ መሳሪያ የሚጠበቅባትን ለመክፈል እነ ዴንማርክ፣ ኔዘርላንድና ኖርዌይ የለቀቷትን ገንዘብ ትጠቀማለች ብሏል የአሜሪካ ውጭ ጉዳይ ሚኒስቴር። የጦርነቱ ተላሚ የዩክሬኑ ፕሬዚደንት ቮሎዲሚር ዘለንስኪ ራሽያን ባለችበት አጣግቼ ለማቆየት ቢያንስ ቢያንስ በየቀኑ 1 ቢሊዮን ዶላር ያስፈልገኛል ሲሉ ማስታወቃቸው ይታወቃል። በዓመት 360 ቢሊዮን ዶላር ማለት ነው። የአሜሪካ ውጭ ጉዳይ ሚኒስቴር የእነዚህን መሳሪያዎች ለዩክሬን መሰጠትን ለአውሮፓ ፖለቲካዊ መረጋጋትና ኢኮኖሚያዊ እድገት ሀያል የሆነች አጋር አገርን ደህንነት በማሻሻል የአሜሪካንን የውጭ ፖሊሲና ብሔራዊ ደህንነት ዓላማዎች ይደግፋል ብለዋል።